መከላከያ መስሪያ ቤት ፔንታጎን አስታወቀ። ወደ 2000 የሚጠጉ ወታደሮች ከሰሜን ካሮላይና ግዛት ወደ ፖላንድና ጀርመን የሚላኩና በጀርመን የሚገኙ 1000 ወታደሮች ደግሞ ወደ ሮማኒያ ይላካሉ ተብሏል። እንደ አሜሪካ መከላከያ መስሪያ ቤት አሜሪካ ወደ አውሮፓ የምትልካቸው ወታደሮች በመደበኛነት የሚሰፍሩ ግን አይደሉም። ወደ 100,000 የሚገመቱ ወታደሮቿን ዩክሬን ድንበር ላይ ያሰፈረችው ሩሲያ በበኩሏ የአሜሪካንን እርምጃ በጥብቅ አውግዛለች። ሩሲያ ዩክሬንን ለመውረር ምንም አይነት እቅድ የለኝም ስትል ማስተባብላለች። በሌላ በኩል የጀርመኑ መራሄ መንግስት ኦላፍ ሾልስ ስለ ዩክሬን ቀውስ ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር ለመነጋገር በቅርቡ ወደ ሞስኮ እንደሚጓዙ የጀርመኑ ZDF የተባለው የቴሌቪዥን ጣቢያ ዘግቧል። ይሁንና የጀርመኑ መራሄ መንግስት ወደ ሩሲያ መቼ እንደሚጓዙ በግልጽ የተቀመጠ ነገር የለም። መራሄ መንግስት ኦላፍ ሾልስ የፊታችን ሰኞ ከአሜሪካው ፕሬዝዳንት ጆ ባይደን ጋር በዋሽንግተን ይገናኛሉ ተብሎ እንደሚጠበቅ ተዘግቧል። በጀርመን በአንድ ቀን ውስጥ በኮሮና የተያዙ ሰዎች ቁጥር 236,120 መድረሱን የጀርመን የተላላፊ በሽታዎች ምርምር ተቋም አስታወቀ። ሮበርት ኮሆ የተባለው ተቋም ዛሬ ይፋ እንዳደረገው ይህ አሃዝ በ24 ሰዓታት ውስጥ የተያዘ ሰው ብቻ ነው። ከአንድ ቀን በፊት በኮሮና የተያዘው ሰው ወደ 200 ሺህ ይሆናል ተብሏል። ይህ ማለት ባለፉት 24 ሰዓታት ውስጥ በኮሮና የተያዙ ሰዎች ቁጥር በ30 ሺህ ጨምሯል። ከኮቪድ በሽታ ጋር በተያያዘ በጀርመን ባለፉት 24 ሰዓታት 164 ሰዎች ሞተዋል። በድምሩ በጀርመን 118,334 ሰዎች በኮሮና ሕይወታቸውን አጥተዋል። በመጨረሻም ስፖርት። የአፍሪቃ ዋንጫ ቀሪው ተፋላሚ ቡድን ዛሬ ማምሻውን በአዘጋጆቹ በማይበገሩት አንበሶችና ፈርዖኖች መካከል በሚደረግ ታዋቂ ጨዋታ ተጠባቂ ጨዋታ ይለያል። ከምሽቱ 4 ሰዓት ላይ የሚደረገውን የሁለቱን ቡድኖች ጨዋታ ለመታደም ታላቁ የኦሌምቤ ፓውል ቢያ ስቴዲየም ከሚገኙ ሰዎች በተጨማሪ በመላው ዓለም በሚሊዮኖች በቴሌቪዥን እንደሚከታተሉት ይጠበቃል። ግብጾች ጨዋታውን እንዲዳኙ በተመደቡ በጋምቢያዊው የመሀል ዳኛ ባካሪ ጋሳማ ላይ ቅሬታ እንዳላቸው ማስታወቃቸው ደግሞ ፉክክሩ የበለጠ ተጠባቂ እንዲሆን አድርጎታል። ባካሪ ጋሳማ በምድብ ማጣሪያ ግብጽ በናይጄሪያ 1-0 በተሸነፈችበት ጨዋታውን ይመሩ ነበር። የአፍሪቃ እግር ኳስ ማህበር ካፍ ለቅሬታው የሰጠው ምላሽ የለም። ግብጽ የአፍሪቃ ዋንጫን 7 ጊዜ በማንሳት ቀዳሚ ናት። የካሜሩን ብሔራዊ ቡድን በበኩሉ 5 ጊዜ ዋንጫውን በማንሳት ይከተላል። ዛሬ ምሽቱን የሁለቱ ቡድኖች ጨዋታ አሸናፊ የፊታችን እሁድ ከሴኔጋል ብሔራዊ ቡድን ጋር ለዋንጫ ይፋለማል። የሴኔጋል ብሔራዊ ቡድን ትናንት ምሽት ከቡርኪና ፋሶ ጋር ባደረገው ጠንካራ ፍልሚያ 3-1 አሸንፎ ለፍጻሜ ማለፉን አረጋግጧል። በድራማዊ ክስተት የተሞላውን የትናንትናውን ምሽት ጨዋታ ኢትዮጵያዊው የመሀል ዳኛ በአምላክ ተሰማ ሲዳኙት ዳኝነታቸውም ከፍተኛ ሙገሳን አስገኝቶላቸዋል። ይህ ዶቼ ቬለ ነው። ከዶቼ ቬለ የቀጥታውን ስርጭት ዜና ለማብቃት ርዕሰ ዜናዎቹን በድጋሚ እነሆ። በኦሮሚያ ክልል ምስራቅ ሸዋ ዞን በቦሶት ተፈጽሞ የነበረውን ግድያ በተመለከተ 2 ሰዎች በቁጥጥር ስር መዋላቸውን የኦሮሚያ ፖሊስ ኮሚሽን አስታወቀ። የዩናይትድ ስቴትስ ፕሬዚዳንት ጆ ባይደን ሩሲያ በዩክሬን ላይ ወረራ ልትፈጽም ትችላለች በሚል ስጋት በዚህ ሳምንት ተጨማሪ ወታደሮችን ወደ ምስራቅ አውሮፓ እንደሚልኩ የሀገሪቱ መከላከያ መስሪያ ቤት ፔንታጎን አስታወቀ። ሩሲያ በሀገሪቱ የሚሰራጭን የጀርመን ዓለም አቀፍ ቴሌቪዥን ጣቢያ ዶቼ ቬለን እዘጋለሁ ስትል አስታወቀች። ይህ የሩሲያ እርምጃ የተሰማው በጀርመን ቋንቋ ጀርመን ውስጥ የሚሰራጨው የሩሲያ ዓለም አቀፍ ቴሌቪዥን አርቲ ትክክለኛ ፈቃድ የለውም ተብሎ እንደሚዘጋ ትናንት የጀርመን መገናኛ ብዙኃን ተቆጣጣሪ ይፋ ካደረገ በኋላ ነው። ዜናው አበቃ።
የዓለም ዜና አዜብ ታደሰ ነች አሰማችን።
የዜና መጽሔት።
በአፋር ክልል እንደ አዲስ ያገረሸው ውጊያ፣ ስለ ብሔራዊ ምክክሩ አስተያየቶችና ተስፋው፣ የፖለቲከኞች መለቀቅና ያስከተለው ጥያቄ፣ የኢሮብ ሕዝብ ችግር እና በምዕራብ ኢትዮጵያ የጸጥታ ችግር ተጽዕኖ በእርዳታ አቅርቦት ላይ ያልናቸውን ርዕሶች ያስተነትናል የዛሬው ዜና መጽሔት። በዚሁ ቅደም ተከተል ይሰማሉ። በነገራችን ላይ ፌስቡክ እዚህ መግባት አልቻልኩም። የፌስቡክ ተከታታዮቻችን ምናልባት ፌስቡክ መስመሩን ዘግቶት ይሆናል፣ ግን እየሞከርኩኝ ነው። ማድመጣችሁን ቀጥሉ። ወደ ዜና መጽሔት ጥንቅራችን እናልፋለን። ህዝባዊ ወያኔ ሓርነት ትግራይ ህወሓት በአፋር ክልል በሚገኙ የተለያዩ አካባቢዎች ዛሬ አዲስ ጥቃት መክፈቱን የአፋር ክልል ባለሥልጣናትና ነዋሪዎች አስታወቁ። ህወሓት ባለፈው ታህሳስ ከአብዛኞቹ የአማራና የአፋር ክልሎች ከወጣ በኋላ ጋብ ብሎ የነበረው ውጊያ ካለፈው ሳምንት ወዲህ በአፋር ክልል እንደ አዲስ ማገርሸቱን በተደጋጋሚ ዘግበን ነበረ። አውሮፓ የሚኖሩ የአፋር ክልል ተወላጆች በአፋር ህዝብ ላይ ይደርሳል ያሉትን ጥቃት የኢትዮጵያ የፌዴራል መንግስት መከላከያ ጦርና ሌላው የኢትዮጵያ ህዝብም አልተከላከለም በማለት ትናንት በአደባባይ ሰልፍ ወቅሰው ነበረ። የአፋር ክልል ባለስልጣናት ዛሬ እንዳሉት ደግሞ ህወሓት 3 ወረዳዎችን ተቆጣጥሯል። ህወሓት ትናንት ለዛሬ አጥቢያ በከፈተው አዲስ ጥቃት በተለይ በረሃሌና ኮነባ የተባሉ አካባቢዎችን በከባድ ጦር መሳሪያ ጭምር እያጠቃ ነው። ዶይቼ ቬለ ከህወሓት በኩል ማረጋገጫም ሆነ ማስተባበያ ማግኘት አልቻለም። የድሬዳዋ ወኪላችን መሳይ ተክሉ ግን የአፋር ክልል ባለስልጣናትና ነዋሪዎችን አነጋግሮ ተከታዩን ዘገባ ልኮልናል።
የአፋር ክልል የኮሚዩኒኬሽን ቢሮ ኃላፊ አቶ አህመድ ካሎይታ ለዶይቼ ቬለ በስልክ በሰጡት መረጃ የህወሓት ቡድን ኃይሉን በማሰባሰብ ዛሬ በአዲስ መልኩ በበርሃሌና ኮነባ በተባሉ ሁለት ቦታዎች ጦርነት መክፈቱን ተናግረዋል። ቡድኑ በከፈተው ጦርነት የደረሰውን ጉዳት መረጃ ለመለዋወጥ የኔትወርክ ችግር መኖሩንና በቀጣይ ተረጋግጦ እንደሚገለጥ ጠቁመዋል።
በበራህሌም በኮነባም ላይ ዛሬ አሁን በዚህ ሰዓት ይህን መረጃ በሚሰጥበት ሰዓትም ድረስ ይህ አሸባሪ ህወሓት ላይ ኃይል ጦርነት ከፍቶ ጦርነት እየተካሄደ ያለበት ሁኔታ ነው ያለው። አካባቢው የኔትወርክ ችግር አለ። የኔትወርክ ችግሮች ያው እንደፈለጉ መረጃ መለዋወጥ እና ያለውን ሁኔታ ለማወቅ የኔትወርክ ችግር አለ። ግን በሰዓቱ በኮነባም በበራህሌም አፈዳ ላይ ጦርነት የከፈተበት ሁኔታ ነው ያለው። የሚኖሩ ጉዳቶች እና የሚኖሩ ሁኔታዎች ተከታታይ እኛ የምናሳውቅ ይሆናል ማለት ነው።
ከሳምንታት በፊት ህወሓት በአፋር ክልል በኩል ዳግም በከፈተው ጦርነት የክልሉን ወረዳዎች በመቆጣጠሩ ምክንያት ከ250 ሺህ በላይ ዜጎች መፈናቀላቸው ተገልጧል። ይህን ጨምሮ በህብረተሰቡ ላይ እየደረሰ ያለው ጥቃት ቸል ተብሏል በሚል እየቀረበ ስላለው ተቃውሞና በመከላከል በኩል ያለውን ጥረት በሚመለከት የክልሉን ምላሽ የተጠየቁት አቶ አህመድ ተከታዩም ብለዋል።
ያው እንደሚታወቀው ምንጊዜም ጦርነት ሲባል እንግዲህ በቀንና በሌሊት ነገሮችን የሚትቀለበስበት ሁኔታ ላይፈጠር ይችላል። ስለዚህ ካለንበት situation አንጻር ይህ ኃይል ለማውጣት ወይም ወረራውን ለመቀልበስ የሚደረጉ ነገሮች አናሳ ነው የሚባል ነገር እንዳልኩ ነው። አሁን ጦርነት ውስጥ ነው ያለው። ይህ ኃይል ጠቃላይ በክልሉ በአምስቱም ዞን ነው፣ በተለይም በሰሜናዊ ዞን በአምስቱም ዞን ነው አንድ የወረዳ ያደረገበት ሁኔታ። ስለዚህ ሶስት ወረዳዎች ላይ የማስፋፋትና ወረዳዎቹ አሁን በቁጥጥር ውስጥ የማድረግ ሁኔታ የተሳካለት ሁኔታ አለ። ነገር ግን ሌላው አካባቢ ላይ ተመሳሳይ ድርጊት ፈጽሞ ያ ያልተሳካበትና ያንን መልሶ የመከላከል ስራ የተሰራበት ሁኔታዎች አሉ። እነዚህ ወረራ በፈጸመባቸው አካባቢዎች ላይም ደግሞ እንዳይስፋፋ ማድረግ ተችሏል። ከደረሰበት አካባቢ ወደ ሌላ አካባቢ እንዳይስፋፋ ለማድረግ የተቻለበት ሁኔታዎች አሉ።
ጦርነቱ ወደ ሌሎች አካባቢዎች እንዳይስፋፋ ማድረግ ይቻል እንጂ በክልሉ ውስጥ የሚደረገውን ጦርነት ሙሉ በሙሉ ማቆም አለመቻሉን አስረድተዋል። ህወሓት በአፋር ክልል ሁለት አካባቢዎች የከፈተው አዲስ ጦርነት በከባድ መሳሪያ የታገዘ ነው ያሉት አንድ የክልሉ ነዋሪ የፌዴራል መንግስት አስፈላጊውን ድጋፍ ማድረግ እንዳለበት ጠቁመዋል።
ትናንት ማታ ከምሽቱ 9 ሰዓት አካባቢ ጀምሮ ተኩስ ማለት ነው በራሕሌና ኮነባ ላይ ከሌላም ቦታም ያለውን የነበረም ኃይል ጨማምሮ 9 ሰዓት አካባቢ ላይ ከምሽቱ 9 ሰዓት አካባቢ ላይ ሁለት ቦታው ላይ ኃይለኛ ጦርነት ከፍቷል። በዚህ ጦርነት ብዙ ሰው እየተፈናቀለ ይገኛል። ጦርነቱ በአርብቶ አደር ህዝብና በእነሱ መካከል ነው ያለው። እስካሁን ከፌዴራል መንግስት ሆነ ከማዕከላዊ መንግስት ምንም አይነት ኃይልና እገዛ የለም። በአፋር በኩል ከባድ መሳሪያ ባይኖርም በእነሱ በኩል በከባድ መሳሪያ የታገዘ ነው እና የፌዴራል መንግስትና የሚመለከት ማዕከላዊ መንግስት በዚህ አካባቢ ላይ ለሚገኝ ጦር እገዛ ቢያደርግ ጥሩ ነው።
የመንግስት ኮሚዩኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ በትግራይና አፋር አዋሳኝ ወረዳዎች እንደ አዲስ ያገረሸው ጦርነት እንዳይስፋፋ ማድረግ ተችሏል ሲሉ መግለጣቸው ይታወሳል። ለDW ዘገባ መሳይ ተክሉ ድሬዳዋ።
ብሔራዊ ምክክሩ መተማመንን የሚፈጥሩ እርምጃዎች እየተወሰዱ አለመሆኑን መንግስት ሸኔ በሚል ስም በአሸባሪነት የፈረጀው የኦሮሞ ነጻነት ጦር ገለጸ። በኦሮሚያ ክልል በተለያዩ አካባቢዎች መንግስትን የሚወጋው ታጣቂ ቡድን የተወጠነው ምክክር መተማመንን አለመደገፉ የተፈለገውን ውጤት ከማምጣት ይልቅ ጦርነት እንደሚባባስ ያደርጋል ብሏል። በብሔራዊ ምክክር ላይ መንግስትን በነፍጥ የሚወጉ ኃይላት ይሳተፉ አይሳተፉ እስካሁን በግልጽ የተነገረ ነገር የለም። ዶይቼ ቬለ አስተያየታቸውን የጠየቃቸው አንድ የፖለቲካ ሳይንስ ምሁር ግን በምክክሩ ሁሉም አካላት መሳተፍ አለባቸው ባይ ናቸው። ስዩም ጌቱ ከአዲስ አበባ ተጨማሪ ዘገባ ልኮልናል።
መንግስት ሸኔ በሚል ስም በአሸባሪነት የፈረጀው የኦሮሞ ነጻነት ጦር በዚሁ ሳምንት ባወጣው መግለጫ ብሔራዊ ምክክሩ አሁን በሀገሪቱ ባለው ሁኔታ ስኬታማ መሆኑን እንደሚጠራጠር ገልጿል። ሂደቱ ጦርነቱን ከማባባሱ በፊት መተማመን የሚያመጡ እርምጃዎች ላይ በማተኮር ተፈላጊ ውጤት ማምጣት እንዲቻል መስራት ይገባልም ብሏል። መንግስት በፖለቲካ ኃይሎች መካከል መተማመን እንዲፈጠር በመላ ሀገሪቱ የተኩስ አቁም ማድረግ፣ የፖለቲካ እስረኞችን በሙሉ መፍታት፣ የኤርትራ ኃይሎች ከኢትዮጵያ እንዲወጡ ማድረግ፣ በሁሉም ስፍራ የድጋፍ መተላለፊያ መንገዶች መክፈት እንዲሁም ራሱ የኦሮሞ ነጻነት ጦርና ህወሓትን በሽብርተኝነት የፈረጀው ህግ እንዲነሳ ጠይቋል። በመግለጫው እነዚህ ነጥቦች ቡድኑ በሀገራዊ ምክክሩ ይሳተፍ አይሳተፍ እንደ ቅድመ ሁኔታ ስለመቀመጣቸው ግን አልተብራራም። በአምቦ ዩኒቨርሲቲ የፖለቲካል ሳይንስ ባለሙያ ሰለሞን ተፈራ ለዶይቼ ቬለ በሰጡት አስተያየት እንዳሉት ደግሞ ምክክሩ ስኬታማ የሚሆነው ሁሉን አሳታፊነቱ ሲረጋገጥ ብቻ ነው።
ብሔራዊ መግባባት ለማምጣት ግለሰቦችን መርጠ ወይም ደግሞ ፓርቲዎችን መርጠ ዙሪያ ያለው ዳግም ያኛ ጥያቄ መልሶ እንዳይነሳው ኢትዮጵያ ውስጥ በህግ ዙሪያ ያለው አለመግባባቶች፣ በታሪክ ዙሪያ ያሉ አለመግባባቶችን ቆይቶ በመጨረስ ብሔረሰቦችን የምታስተናግድ ሀገር ለመገንባት የሚደረግበት ነው ብሔራዊ ንግግር ማለት ነው። ስለዚህ ይሄን ለማድረግ አንደኛ እንደምታወቀው ኢትዮጵያ ውስጥ አሁን ያለው ጦርነት ነው። ይሄን ጦርነት ለማሳጠር ወይም ደግሞ ወደ ሰላማዊ ሽግግር ለማምጣት እዛ ውስጥ የሚሳተፈው አካላቶችን ሁሉ መካተት አለበት። የኢትዮጵያን ፍላጎትና ጥቅም ሊያስከብር ስለሚችል የታጠቀም ያልታጠቀም ኃይል ብሔራዊ ንግግር ላይ እንዲሳተፉ ቢደረግ የተሻለው ሰላም ማምጣት ይቻላል።
ነገር ግን የኢትዮጵያ መንግስት በተለያዩ የኦሮሚያ አካባቢዎች የድሮን ጥቃትን ጨምሮ የተለያዩ ተግባራትን ይፈጽማል ያለው የኦሮሞ ነጻነት ጦር በአንድ በኩል ጦርነትን እያፋፋመ በሌላ በኩል ስለ አገራዊ ምክክርና ሰላም ያወሳል ሲል መንግስትን ይተቻል። የኢትዮጵያ መንግስት ብሔራዊ ምክክሩ እንዲሳካ ሂደቱን የሚያመቻች እንጂ ማስፈጸም ላይ እጁን እንደማያስገባ በተደጋጋሚ ገልጿል። መንግስትን የሚዋጉ ኃይሎች ተሳትፎን በተመለከተ ግን ቁርጥ ያለ አቋሙ በውል አልተገለጸም። ጠቅላይ ሚኒስትር አብይ አህመድ ከሳምንት በፊት ከዲያስፖራ ማህበረሰብ አባላት ጋር በብሔራዊ ቤተ መንግስት ባደረጉት ውይይት በብሔራዊ ምክክሩ በሰሜን ኢትዮጵያ መንግስትን የሚወጋው ህወሓት ሊሳተፍ እንደሚችል መናገራቸውን አሶሺየትድ ፕሬስ መዘገቡ ይታወሳል። ባለፈው ሳምንት መጨረሻ የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ከቢቢሲ ጋር ባደረጉት ቃለ ምልልስ ከመንግስት ጋር በተዘዋዋሪ ድርድር እያደረጉ እንደሆነ ገልጸው ነበር። ይሁንና የኢትዮጵያ መንግስት ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ማክሰኞ ከዶይቼ ቬለ ጋር ባደረጉት አጠር ያለ ቃለ መጠይቅ መንግስት ሰላምን ለሚያመጣ የትኛውም አማራጭ በሩ ክፍት መሆኑን ገልጸው እስካሁን ከየትኛውም ታጣቂ ቡድን ጋር የተደረገ ንግግር አለመኖሩን ግን አስረድተዋል። የአምቦ ዩኒቨርሲቲ የፖለቲካል ሳይንስ ምሁር ሰለሞን ተፈራ እንደሚሉት ለውይይትና ድርድሩ ከመንግስት በተጨማሪ የተፋላሚ ኃይሎችም ዝግጁነት ያስፈልጋል።
መጀመሪያ መንግስት ሁሉ ነገር ብሔራዊ ንግግሩን ብሔራዊ መግባባትን በሚያመጣ መልኩ እያንዳንዱ ሂደቶችን መዘጋጀት፣ ለዛ ደግሞ ለሚመጣው የህዝብ ጥያቄ ወይም ደግሞ ቡድኖች የሚያቀርቡት ግለሰቦች የሚያቀርቡት ጥያቄው ለማስተናገድ ራሱ ready መሆን መቻል አለበት። ቀጥሎ የታጠቀው ኃይሎች በሰሜን በኩል የሚንቀሳቀሱ በኦሮሚያ ውስጥ የሚንቀሳቀሱ ኃይሎች የህዝብን ጥያቄ ይዤ ነው ጫካ የገባሁት፣ ለህዝብ ነው እየታገልኩ ያለ ብሎ የሚያስብ ኃይል ካለ መንግስት የእናንተን ጥያቄ በሰላማዊ መንገድ አስተናግዳለሁ ብሎ መንግስት ሁኔታን ካመቻቸው እነዛ ኃይሎቹም ለህዝብ ጥያቄ ብሎ ለህዝብ ጥቅም ብሎ ለህዝብ ፍላጎት ብሎ ለዛ መዘጋጀት አለባቸው የሚል ነው ያለውን ሀሳብ ማለት ነው።
በኢትዮጵያ ፓርላማ በሽብርተኝነት የተፈረጁት የኦሮሞ ነጻነት ጦርና ህወሓት ከወራት በፊት የጠቅላይ ሚኒስትር አብይ አህመድን መንግስት ለመጣል ተባብረው አብረው እንደሚሰሩ መግለጻቸው አይዘነጋም። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
የኢትዮጵያ መንግስት በተለያዩ ወንጀሎች ከሷቸው ከነበሩ ፖለቲከኞች ክሳቸውን አቋርጦ እንዲፈቱ የወሰነበትን ምክንያት የሀገሪቱ የፍትህ ሚኒስቴር ዛሬ ለሕዝብ ተወካዮች ምክር ቤት አስረድቷል። የኢትዮጵያ መንግስት እስረኞቹን በተለይም ከጦር ሜዳ ተማረኩ የተባሉትን የህወሓት ነባር አባላትን ከእስር መፍታቱ ከደጋፊዎቹ ተቃውሞና ጥያቄ አስነስቶበታል። እስረኞቹ ከተለቀቁ አንድ ወር ሊሞላው ጥቂት ቀናት ሲቀሩት ዛሬ የፍትህ ሚኒስትር ጌዲዮን ጢሞቴዎስ እሳት የማጥፋት የመሰለ ገለጻና ማብራሪያ ለሀገሪቱ የሕዝብ ተወካዮች ምክር ቤት አባላት ሰጥተዋል። ሚኒስትሩ እንዳሉት በሶስት መዝገቦች ተመስርቶ የነበረው ክስ መቋረጥ ተከሳሾቹን በአገራዊ ምክክሩ በማሳተፍ ኢትዮጵያን በዘላቂነት ለመጥቀም ታስቦ ነው። ሰለሞን ሙጬ ከአዲስ አበባ ዝርዝር ዘገባ ልኮልናል።
የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ሰፊ መነጋገሪያ ስለነበረውና በሶስት መዝገቦች ክሳቸው ስለተቋረጠላቸው ተከሳሾች ተጠይቀው ሲመልሱ ክሳቸው ሙሉ በሙሉ የተቋረጠውን የሁለቱን መዝገቦች ታሳቢ ምክንያቶች በማስረዳት ጀምረዋል።
ክሱን ብናቋርጥ እነዚህ ሰዎች በቀጥታም ሆነ በተዘዋዋሪ በሀገራዊ ምክክር መድረኩ ተሳታፊ ቢሆኑ የሀገራዊ ምክክር ሂደቱን ተአማኒነትና አካታችነት፣ ውጤታማነት ሊያሳድጉ ይችላሉ ተብለው የታሰቡ ስለሆነ።
ባለፉት 3 ዓመታት ከሃይማኖትና ብሔር ጋር በተገናኘ ግጭቶች በተፈጠረ የጸጥታ ቀውስ ከ10,000 በላይ ተጠርጣሪዎች ላይ ክስ ተመስርቶ የነበረ ቢሆንም እንዲቋረጥ አድርገናል ያሉት ሚኒስትሩ፣ እቅድ አዘጋጅተው ወታደራዊና ፖለቲካዊ አመራር የሰጡ የህወሓት አመራሮች መካከል የስድስቱ የህወሓት አመራሮች ክስ የተቋረጠበትን ምክንያት ተጠይቀውም አብራርተዋል።
አንደኛ፣ የግለሰቦቹን የጤናና የእድሜ ሁኔታ ታሳቢ አድርገናል። ሁለተኛ፣ ባደረግነው ምርመራ ጥቅምት 24 የቀሰቀሱት ግጭት፣ የቀሰቀሱት ጦርነት፣ የፈጸሙት ጥቃት፣ ከዛ አንጻር ሀገረ መንግስቱ ላይ የተፈጸመው ጥቃት፣ መከላከያ ሰራዊቱ ላይ የተፈጸመው ጥቃት፣ ህገ መንግስታዊ ስርዓቱ ላይ የተፈጸመው ክህደትና የተፈጸመው ጥቃት፣ የሽብር እንቅስቃሴ እነዚህን ነው በዋነኛነት ክስ ያደረገው። ስለዚህ አጠቃላይ የፖለቲካ እንቅስቃሴያቸውንና የነበራቸውን የፖለቲካ ሰብዕና የተመለከተ አይደለም። ስለዚህ ይህንንም ታሳቢ አድርገን ስናይ የነበራቸውንም ተሳትፎ ደረጃ አይተን እነዚህን ሁሉ አመዛዝነን ከግምት አስገብተን በርህራሄና በሰብአዊነት ክሳቸው ቢቋረጥ የሚያስገኘው ጠቀሜታ ከሚያስከትለው ጉዳት የተሻለ ነው የሚል ድምዳሜ ላይ ደርሰናል።
አንድ የምክር ቤት አባል ግን ይህ ይቅር ሊባል የማይገባው ጉዳይ ነው ብለው ተከራክረዋል።
በጅምላ እልቂት በተፈጸመባቸው ነፍሶች ዘንድ ክህደት የመፈጸም ጉዳይ አድርጌ እመለከተዋለሁ። እነዚህን ሰዎች ይቅር የማለት ጉዳይ already የሞቱ የተጎዱ ሰዎች ስላሉ የእነሱ ሰዎች ጉዳይ ነው። ማንም ይቅር ሊላቸው አይችልም። ማንም ዛሬ እናንተ ልትለቋቸው ትችላላችሁ። ነገር ግን በህዝባችን ላይ ለፈጸሙት ወንጀሎች ተጠያቂ እንደሚደረጉ ለሱም እንደምንሰራ ይህንን በእርግጠኝነት አስምሬ መናገር እፈልጋለሁና ተቃሎ መታየቱ በጣም አደገኛ የጥፋት መንገድ ነው። ይገባኛል። መግባባት መቻል አለብን። የፖለቲካ ውይይቶች፣ dialogue ኦች ያስፈልጋሉ። ቀይ መስመር ግን ያስፈልጋል። የህዝባችን ደም እጃቸው ያለባቸው ሰዎች ጋር ድርድር፣ dialogue፣ ውይይት፣ ብሔራዊ ምክክር ተብሎ የሚተው ነገር እንደሌለ እሱን አስረግጬ መናገር እፈልጋለሁ።
ሚኒስትሩ የዚህን ውሳኔ ጥቅም ሲገልጹ መንግስትና ሕዝብ አመጽ ላደረጉ ሰዎች ሳይቀር ርኅራሄና ሰብአዊነት እንዳለው ለውስጥም ሆነ ለውጭ ያሳዩበት ነው የሚል ምላሽ ሰጥተዋል። የአስቸኳይ ጊዜ አዋጁን አተገባበር የተመለከቱ ሌሎች ጥያቄዎችም ከምክር ቤቱ አባላት ቀርበው የነበረ ሲሆን ድንጋጌው በሂደት ለምክር ቤቱ ቀርቦ እንደሚነሳ አንስተዋል።
ለጸጥታና ለደህንነት ተቋማት ሰፋ ያለ ተጨማሪ ስልጣን ይሰጣቸው የሚል አዋጅ ነው። ስለዚህ ያለ ፍርድ ቤት ትዕዛዝ መበርበር፣ ፍርድ ቤት ሳያቀርብ ማቆየትን፣ መያዝን አዋጁ ይፈቅዳል ማለት ነው። አሁን ባለው ነባራዊ የጸጥታ ሁኔታ አንጻር ያን ያህል ለጸጥታ ኃይሎች የተለየ መደበኛውን የፍትህ ስርዓት ገሸሽ የሚያደርግ አሰራር መኖር የለበትም ብለን ስለምናስብ።
ሚኒስትሩ ባቀረቡት የ6 ወራት ሪፖርታቸው ኢትዮጵያ በቀጥታና በተዘዋዋሪ በ11 ጉዳዮች የግልግል ዳኝነት ላይ የተሳተፈች ሲሆን በአንድ መዝገብ በቀረበባት ክስ ነጻ መውጣቷን፣ ይህ ነጻ የወጣችበት ክስም የ300 ሚሊዮን ዶላር እንደነበርና ሌሎች የቀረቡባት ክሶች ግን አሁንም እንደቀጠሉ መሆናቸውን ገልጸዋል። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
የተባበሩት መንግስታት የሰብአዊ እርዳታዎች ማስተባበሪያ ቢሮ፣ በእንግሊዝኛ ምህጻሩ ኦቻ፣ የምዕራብ ኢትዮጵያ የጸጥታ ችግር ሰብአዊ እርዳታ ለማቀበል እንቅፋት እንደሆነበት አስታወቀ። ቢሮው ባለፈው ሳምንት ባወጣው ዘገባ ድጋፍ የሚሹ ዜጎች ቁጥርም እየጨመረ መሆኑን ገልጧል። በምስራቅ፣ ምዕራብና ሆሮ ጉዱሩ ወለጋ ዞኖች ባለው የጸጥታ ችግር ምክንያት ችግረኛ ዜጎች እየተፈናቀሉ መሆኑን የጠቀሰው ቢሮው በምስራቅና ምዕራብ ወለጋ ዞኖች ከ250 ሺህ በላይ ዜጎች ሰብአዊ እርዳታ እንደሚያሻቸው በዘገባው ጠቁሟል። በቤኒሻንጉል መተከል የነበረው አለመረጋጋት ወደ ካሻሚና አሶሳ ዞን መዛመቱንና በቅርቡ ደግሞ በማኦ ኮሞ ልዩ ወረዳ የስደተኛ መጠለያ ሰፈር በታጠቁ ኃይሎች መዘረፉንም አስታውቋል። የአሶሳው ወኪላችን ነጋሳ ደሳለኝ ዝርዝር ዘገባ ልኮልናል።
የአካባቢው ነዋሪዎችና በተለየ በኢሮብ